ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ በድጋሚ አንድ ቪዲዮ ይዤላችሁ ቀርቤያለሁ። ያም ቪዲዮ አቶ ካሊድ ክብሮም የተባለ ግለሰብ ክርስቲያን ወንድሞችንና ክርስቲያን ወገኖችን ሙስሊሞችን ይጠላሉ ብሎ accuse ያደረገ ነገር ነው። እና እኛ በእርግጥ ክርስቲያኖች ወይንም የእግዚአብሔርን ቃል የምንከተል፣ መጽሐፍ ቅዱስን የምንከተል ሰዎች ማንንም አንጠላም። ልንጠላ የምንችልበት ምንም ምክንያት የለም። ምንም ምክንያት የለም። መጽሐፍ ቅዱስ እንደሚል ከሆነ እኛ ሰውን ሁሉ እንድንወድ ነው የታዘዝነው። ነገር ግን እስቲ ወደ መልሱ ከመግባቴ በፊት፣ ስለዚህ ግለሰብ የሚሆን መልስ ከመስጠቴ በፊት ምንድን ነው የሚለው፣ እሱ የሚለውን ነገር መስማቱ ተገቢ ነው። እስቲ እንስማውና አብረን እንመልስለት። እስቲ ምን ይላል?
ክርስቲያኖችም የራሳቸው የሆነ እምነት አላቸው። በሁለታችን መካከል ግን mutual የሆነ respect ሊኖር ይገባ ነበር። ማለት መከባበር ሊኖር ይገባል። ይህንን የእውነት የኢየሱስ ክርስቶስን አስተምህሮት እከተላለሁ ብሎ የሚያምን ሰው፣ ቁርአን ደግሞ ስለ መንፈሳዊነት፣ ስለ ጉርብትና፣ ስለ ሌላ ሃይማኖቶች ጋር ሊኖረን የሚገባው ማህበራዊ ሰላማዊ የመቻቻልን ህይወት ብንረዳ ዛሬ በሙስሊሞችና በክርስቲያኖች መካከል የመጠላላት እንዲሁም ደግሞ እርስ በእርስ የመጠፋፋት አይነት ስሜት ባልታየ ነበር። አንዳንድ ሰው even እንኳን ስለ ሙስሊም ሆኖ ስለ ክርስትና በሚያስተምርበት ጊዜ ወይም ክርስቲያን ሆኖ ስለ ሙስሊም በሚያስተምርበት ጊዜ አስተምህሮቱን ስትሰማው ጆሮውን ሰጥተህ እንድታዳምጠው አይጋብዝህም። ይቆረቆራል። በጣም ነው የሚቆረቆረው። በቃ በጣም የሚያስጠላ ሆኖ ታገኘዋለህ። ግን ያ አይደለም። ለምሳሌ ክርስቲያኖች በጣም ምርጥ understanding ያላቸው፣ ጥሩ አመለካከት ያላቸው፣ የሌሎችን ሃይማኖት የሚያከብሩ፣ ጥያቄ እንኳን ካላቸው respectfully በተከበረ መንገድ የሆነ ጥያቄያቸውን የሚያቀርቡ አሉ። አንዳንዶች ደግሞ ተምረው እንኳን መጽሐፍ ቅዱስን 4ና 5 ዓመት አጥንተው ተመርቀው ወጥተው ከአንደበታቸው ስለ ሙስሊሞች፣ ከአንደበታቸው ስለ እስልምና የሚወጣው ቃል የእውነት ሰዎችን ተሳስታችኋል ለማለት ሙስሊሞችን ወይም ደግሞ ለክርስቲያኖች ስለ ሙስሊሞች ለማስተማር ፈልገው ሳይሆን እንደው ከጥላቻ የመነጨ ከውስጥ የሆነ በቃ የሻገተ የሆነ አመለካከት ያለውን አይነት አስተሳሰብ የሚያራምዱ ሰዎች አሉ።
ሰምተናል አይደለ? ከጥላቻ የመነጨ የሻገተ የሆነ አመለካከት ነው የሚለው። እኔ አንድ ክርስቲያን፣ አንድ መጽሐፍ ቅዱስን እከተላለሁ የሚል ሰው ሙስሊምን ከጠላ ያ ሰው በመጀመሪያ ደረጃ ክርስቲያን አይደለም። ምክንያቱም ኢየሱስ የሚለውን ነገር፣ ያዘዘውን ትእዛዝ አላከበረም። በቃ የመጀመሪያው ነገር አንድ ሰው ማንንም ግለሰብ ከጠላ፣ ማንንም ህብረተሰብ፣ ማንኛውንም ወገን፣ የትኛውንም በዘር፣ በቋንቋ፣ በሃይማኖት ከጠላ ያ ሰው ክርስቲያን አይደለም። ልብ ብላችሁ ስሙ። ያ ሰው ክርስቲያን አይደለም። ሉቃስ ምዕራፍ 6 ቁጥር 27 እንደዚህ ይላል። ጌታ ኢየሱስ ክርስቶስ ግን ነው የሚለው፣ ጠላታችሁን ውደዱ፣ ለሚጠላችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁ ጸልዩ፣ ጉንጭህን ለሚመታ ደግሞ ሁለተኛውን ስጥ፣ መጎናጸፊያን ለሚወስድ እጀ ጠባብን ደግሞ አትከልክለው፣ ለሚለምን ሁሉ ስጥ፣ ገንዘብን የሚወስድ እንደሚመልስ አትጠይቀው። ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ ለሰዎች አድርጉላቸው። የሚወዷችሁን ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ምን ያደርጋሉ? ይወዳሉ። መልካም ለሚያደርጉላቸው መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ወይንም ክፉዎች ይህንንም ደግሞ ምን ያደርጋሉ? ያደርጋሉ። ነገር ግን ቁጥር 35 ላይ ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ምንድን ነው? ትልቅ ነው። የልዑል ልጆች ትሆናላችሁ፣ የእግዚአብሔር ልጆች ትሆናላችሁ። ምን ስታደርጉ? ይህንን ስታደርጉ። እርሱን ለሚያመሰግኑ ለክፉዎች ቸር ነውና አባታችሁ ርኅሩህ እንደሆነ እናንተ ርኅሩህ ሁኑ። ይሄ ነው የክርስቲያን ባህሪ። ከዚህ ውጪ ማንኛውም ሰው ጥላቻ በየትኛውም sect ወይንም ሃይማኖተኞች ላይ የሚያደርግ ከሆነ ያ የእግዚአብሔር ሰው አይደለም። ያ ክርስቲያን አይደለም። ያ ሰው መጽሐፍ ቅዱስን እየተከተለ አይደለም። ያ ሰው የሞተለትን የተሰቀለለትን ዋጋ ይፈልግ የከፈለለትን ክርስቶስን ምን ያደረገ አይደለም፣ ትእዛዝ እያከበረ አይደለም። ነገር ግን ሙስሊሞች ግን የሚያደርጉት ጥላቻ ተመልከቱ። ይህንን just ጎግል ላይ በቃ Middle East Christian suffering ብላችሁ ምን ያህል tons millions millions የሆኑ ዜናዎች ታያላችሁ። የሚገደሉ ሰዎች፣ ቤተ ክርስቲያናቸው የሚፈርሱ ሰዎች። ይህንን ግን ሙስሊሞች ያደርጉታል በስነ ስርዓት። ስለዚህ አቶ ካሊድ ያልከው እንደውም እስቲ ሰሞኑን እንትን ነው አይደለም፣ ኦሎምፒክ ነው አይደለም፣ ኦሎምፒክ ላይ ይሄ ሁላችሁ እንደውም በ Middle East ወይም በመካከለኛው ምስራቅ በክርስቲያኖች ላይ የሚደርሰው ግፍና በደል genocide ዘር ማጥፋት እስኪሆን ድረስ እስኪቆጠር ድረስ ምን ሆኗል? ተባብሶ ቀጥሏል። ማንም ስለዚህ ሰው ምን አይልም፣ አይናገርም። ሙስሊሞች ስለሚያደርሱ ጥላቻና ግፍ ማለት ነው። እንደውም ሪዮ ላይ ምንድን ነው ሙስሊሞች በአይሁዶች ላይ ኦሎምፒክ ላይ ነው አስቦ፣ ኦሎምፒክ ዘር፣ ፖለቲካ፣ ጾታ ምንም ሳይገድበው ሰው ሁሉ እኩል በሚሳተፍበት፣ አገር ሁሉ እኩል በሚሳተፍበት እስራኤል athlete Rio face shocking hostility from Muslim፣ የሚያስጨንቅ environment ሙስሊሞች ለእስራኤል ስፖርተኞች ምን እያደረጉ ነው? እየፈጠሩ ነው። ምን ላይ? ኦሎምፒክ። ሃይማኖት፣ ዘር እኮ ዜሮ የሚባዛበት ቦታ ላይ ነው። ትዝ ይላችኋል። የሳውዲ አረቢያ የጁዶ ስፖርት ተወዳዳሪ ከእስራኤሏ ጋር ተወዳዳሪ ጋር ላለመግጠም ፎርፌ የሰጠችበት ከምን የተነሳ ነው? ከጥላቻ። የሊባኖስ ስፖርተኞች ከእስራኤል ጋር በአንድ ባስ አንሄድም ብሎ refuse አድርጓል። ከምን የተነሳ ነው? ከጥላቻ። ሌላ ምንም ነገር የለም። መቼም እነኛ ሰዎች አውሬ አይደሉም። ይሄ የግብፅ ደግሞ የጁዶ ስፖርት ተወዳዳሪ ተሸንፎ ተጫውቷል። At least ይሄ ሰው ተጫውቷል። ተሸንፎ ለሰላምታ ይኸውላችሁ ይታያችሁ። ይሄ ሰው እጁን ዘርግቶ ለሰላምታ ምንድን ነው ያደረገው? Refuse ነው ያደረገው። ይታያችኋል። Refuse በቃ እጁን እየሰጠ ሰላም ሊለው በቃ ስፖርታዊ ጨዋነት ይታያችኋል። ስፖርታዊ ጨዋነት ዜሮ፣ ምንም ነገር የለም። Oh my goodness፣ ይሄ ነው ይታያችኋል። እዚህ ጋር ላይ ጁዶ በሚያዘው ህጉ በሚያዘው መሰረት ጎንበስ ብሎ ሰላምታ ሲሰጠው በንቀትና በጥላቻ ቆሞ ነው የሚያየው። ከተሸነፈ በኋላ እንኳን የእጅ ሰላምታ ሊሰጠው አልተቀበለውም። How you will say Christian hate? ሙስሊሞች ናቸው hate የሚያደርጉን፣ ሙስሊሞች ናቸው የሚጠሉን ፍጹም እና ያ wrong ነው። ነገር ግን አንድ ክርስቲያን ሙስሊምን ከጠላ፣ ማንኛውንም ሰው ከጠላ፣ ይሄ ሰው የክርስቶስን ሕግና ትምህርትና ስርዓቱን እየተከተለ አይደለም፣ ስህተት ሰርቷል። Wrong ነው ካሊድ፣ wrong ነው፣ ስህተት ሰርቷል። ግን ሙስሊሞች hate ሲያደርጉ wrong ነው ትላለህ ወይ አንተ? ምክንያቱም አላህ በቁርአንክ ላይ ምዕራፍ 5 ቁጥር 14 ላይ ምን ይላል መሰለክ? አንብብ፣ በደንብ አንብብ። ስለዚህ እስከ ትንሣኤ ቀን በእነኚህ ሰዎች መካከል ምን አደረግንባቸው? ጠብንና ጥላቻን በማማከል በክርስቲያኖች ውስጥ ምዕራፍ 5 ቁጥር 14። ስለዚህ እኔ ሰዎች ክርስቲያን የሆኑ ሰዎች የእግዚአብሔርን ቃል ባለመታዘዝ ሲጠሏችሁ wrong ናችሁ ካልክ አንተ አላህን wrong ነክ ወይ ትለዋለክ ወይ? በክርስቲያኖች መካከል ጠብንና ጥላቻን ሲዘራ አላህን አንተ ስህተት ሰርተዋል ወይ ትላለክ ወይ? ካሊድ please በለው፣ አላህን ስህተት ሰርተሃል ወይ በለው። ልክ በምሳሌ መጽሐፍ ምዕራፍ 7 ላይ እንደተገለጸችው ጋለሞታ ከአፍ ማር ነው የሚንጠባጠበው፣ ነገር ግን መርዝ ነው ያለው፣ ውሸት ነው ማለት። አላህን እንደ ክርስቲያኖች እንደ ጠሉክ ወይንም ክርስቲያኖች በውሸት ወይንም የእግዚአብሔርን ቃል ጥሰው ጥላቻን ካሳዩክ እንደወቀስክ አላህን ልትወቅሰው ፈቃደኛ አይደለም። Hypocrite ነክ። ፍርድክ ገመደል ነው፣ ሚዛንክ የተዛባ ነው። አላህንም ጥፋተኛ በለው። በዚህ መሰረት ጠብና ጥላቻን በክርስቲያኖች መካከል እስከ ትንሣኤ ቀን የሚዘራ ማለት ነው። ይህንን ካልክ አንተ በእውነት ተኪያን እየተጠቀምክ አይደለም ማለት ነው። ምዕራፍ 3 ቁጥር 28 ላይ ያለውን በአፍ ቅቤን እያንጠባጠብክ፣ በአፍ ማር ወለላ እያንጠባጠብክ፣ ነገር ግን እዚህ ኢብን ተስፊር ኢብን አባስ በገለጠው ተፍሲር ይህንን ምዕራፍ 3 ቁጥር 28ን ባብራራው መሰረት ላይ በአፍ ምንድን ነው with heart your dislike this ምንድን ነው? አፍ ቅቤን እያንጠባጠበ ልብ ግን dislike እያደረገ አንብበው freeze አድርገ ያንን ታደርጋለህ ወይ? Please አድርገው፣ please አድርገው። እነግርሃለሁ ክርስቲያኖች አይጠሉም። ይህንን እስቲ ጥላቻ ተመልከት። ይህ ጥላቻ ያለው ሳውዲ አረቢያ አይደለም፣ ግብፅ ነው። ሊብራል የተባለበት አገር ላይ ነው። አስብ፣ 90% የሚሆነው ሙስሊም ህብረተሰብ ነው። ግን እነኝን ክርስቲያኖች መንገድ ለመንገድ ይኸውልህ ድንጋይ እየወረወሩ ሲደበድቧቸው፣ ፖለቲከኛ ሆኖ ስልጣን ያልያዙም፣ power አልያዙም፣ very weak የሆኑ ህብረተሰብን ነው እንደዚህ እያደረጉ የሚያሰቃዩቸው። ይህ ምንድን ነው? ፍቅር አይደለም፣ ጥላቻ ነው። ሌላም ነገር እነግርሃለሁ ተጨማሪ፣ ሙስሊሞች እንኳን እኛን ክርስቲያኖችን እራሳችሁንም እንደምትጠሉ፣ የራሳችሁን ሴቶች ልጆቻችሁንና ሕፃን ልጆቻችሁን እንደምትጠሉ ተመልከት። ይህንን ሰው፣ ይሄ ፋለስጢናዊ ምን እንደሚል ታውቃለህ? ይህንን ሕፃን ግደለው፣ ስትገድለው ፎቶ አንስቼ እንዳዋርድግ። ምን ማለት ነው? ይሄ እብደት አይደለም? ይሄ የ4 ዓመት ሕፃን ምን አይነት ጥላቻ ይማራል? ምን አይነት ፍቅር ይማራል? ይኸውልህ ወታደሩ እጁን ሰጠው፣ ጨበጠው። ለልጆቻችሁ እንኳን ያላችሁ ጥላቻ ወደር የለውም። ካሊድ እነግርሃለሁ፣ ይህ ቪዲዮ ለአንተ personally ነው፣ ለሌሎች ሰዎች አይደለም የለቀኩት። ጥላቻ አንተ ልብ ውስጥ ነው ያለው፣ አላህ ውስጥ ነው ያለው። አላህን ትኮንነዋለህ ወይ? ለዚህ አላህን ትኮንነዋለህ ወይ? ምዕራፍ 5 ቁጥር 14 ላይ ለገለጸው ጥላቻ ትኮንነዋለህ ወይ? እስከ ትንሣኤ ቀን ጠልና ጥላቻን ላወረደብን አላህን ትኮንነዋለህ ወይ? ኮንነው፣ ኮንነው። ለዚህ ነው ታውቃለህ፣ ጎልዳ ሜር የእስራኤል ጠቅላይ ሚኒስትር፣ አስብ፣ ይችን ሴት ልጇን ደብተርና እስክሪብቶ ልካ ሰጥታ ትምህርት ቤት በመላክ ፋንታ ፈንጅ ነው ስታስታጥቀው ያለችው፣ ሌላ ነገር የለም። ይኸውልህ ጥላቻዋ ለልጇ ነው፣ ለእኔ አይደለም፣ ለአይሁድ አይደለም። አንተ ልብ ውስጥ ነው ያለው ጥላቻ፣ አላህ ውስጥ ነው ያለው ጥላቻ። አላህን ኮንነው መጀመሪያ። ጎልዳ ሜር ምን እንዳለች ታውቃለህ? በደንብ ሰፋ ላድርገው መሰለኝ። Peace will come when the Arab will love their children more than they hate us። በምድር ላይ ወይንም በመካከለኛው ምስራቅ ሰላም የሚመጣው አረቦች እኛን ከሚጠሉ ይልቅ ወይንም ሙስሊሞች እኛን ከሚጠሉ ይልቅ ልጆቻቸውን ሲወዱ ነው። አንተ ልጆችህን ውደድ፣ hate አታስተምር please። እና እኛ ክርስቲያኖች ማንንም አንጠላም። የሚጠሉን እንወዳለን፣ የሚረግሙንም እንመርቃለን፣ እንጸልይላቸዋለን። በክፉ ፋንታ መልካም እንመልሳለን። አንተ ግን እና አምላክ እስከ ትንሣኤ ድረስ ጠብና ጥላቻ ነው የዘራችሁት። ያንን ኮንን መጀመሪያ። የአሕዛብ አማልክት ሁሉም እነግርሃለሁ፣ አላህ እሱም ጨምሮ አጋንንቶች ናቸው። የሞተው የተሰቀለው ከሞትም የተነሳው በአባቱ ቀኝ ያለው እኛን ያዳነው የናዝሬቱ ኢየሱስ ሕያው አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ይህ personal መልእክት ግን ለካሊድ ነው።